በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ መናገር ማስተማር እጀምራለሁኝ። እንግዲህ ነገር ሁሉ የእግዚአብሔርን ረድኤት ጥግ ካላደረጉ፣ ኩላኬ ፍድፋዴ ኢትትፌጸም ዘእንበለ በረድኤተ እግዚአብሔር፣ ያለ እግዚአብሔር አጋዥነት ሰማያዊ የሚሆን ምድራዊ፣ ጊዜያዊ የሚሆን ዘላለማዊ ነገር ገበሬው አርሶ ቆፍሮ ዘርቶ ሰብስቦ ለመመገብ፣ እንዲሁም ነጋዴው ነግዶ ለማትረፍ፣ ተማሪውም ተምሮ ለውጥ ለማምጣት የእግዚአብሔርን አጋዥነት ረድኤት ጥግ ካላደረገ ምንም ማድረግ አይቻልምና የእግዚአብሔርን ረዳትነት አጋዥ በማድረግ ትምህርታችን እንጀምራለን ማለት ነው። የዚሁ ከሁሉ አስቀድሞ የፕሮግራማችን ተከታታዮች በመላ ይህ ቃል እግዚአብሔር የሚደርሳችሁ ሁሉ በልዑል አምላክ በእግዚአብሔር ስም ለእናንተም እንደሚገባችሁ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንግዲህ ዛሬ ስለ አዲሱ የቲዩብ ቻናላችን ማብራሪያ ከስሙ ስያሜ ተነስተን ማብራሪያውን እንሰጣለን ማለት ነው። የስሙ ስያሜው መኑ የሚል ስያሜ ነው የተሰጠው ስሙ ማለት ነው። ከሁሉም በፊት ስም ስለሚቀድም ስሙን አብራርተን ስሙንና ተግባሩን ይዘቱን አንድ አድርገን መቀጠል እንድንችል መኑ የሚለውን ማብራራት እሞክራለሁ። እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በግዕዝ ቋንቋ የበሰላችሁ የዚህም የግዕዝ ትምህርት እድለኞች የሆናችሁ በሙሉ መኑ የሚለውን ትርጉም ብዙዎቻችን እናውቀዋለን። መኑ ማለት በአንድ የተወሰነ አይደለም። መኑ ማለት አንተ ማነህ፣ አንቺ ማነሽ፣ ማነው፣ ማነኝ የሚል ለእያንዳንዱ ለሩቁም፣ ለቅርቡም፣ ለታናሹም፣ ለታላቁም በብዙ ነገር መልስ የሚሰጥ፣ አንተ ማነህ ካለ አንቺ ማነሽ፣ እሱ ማነው ካለ እሷ ማናት ሚል፣ መኑ ብሎ ማነው ይላል። መኑ ብሎ ማናት ይላል። መኑ ብሎ ማነህ ይላል። መኑ ብሎ ማነሽ ይላል። ማነኝ እኔም ማነኝ ይላል እና ከስሙ ትርጉም ስንነሳ እንዲህ አይነት ሁሉን አሳታፊ የሆነ ትርጓሜ ያለው ስለሆነ ከስሙ ስንነሳ በዚህ መልኩ ማብራራት እንጀምራለን ማለት ነው። እንግዲህ ይህም ቃለ እግዚአብሔር የሚተላለፈው ሰው ቃለ እግዚአብሔር መስታወት ነው። ቃለ እግዚአብሔር መስታወት ነውና መስታወት ጉድፋችን ነውራችን እንደሚያሳየን በቃለ እግዚአብሔርም ሁሉን ነገር ማንነታችን የምናይበት ሕይወታችን የምንዳስስበት ስለሆነ በዚህም ቃለ እግዚአብሔር መኑ ከሚለው ስም ተነስተን እኔ ማን ነኝ ከሚል መነሳት መልካም ነውና መነሻውን በሌላ አንቀጽ ስናብራራ መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና በመዋዕለ ሥጋዌው ደቀ መዛሙርቱ ሐዋርያትን ሰብስቦ በማቴዎስ 16 መልእክት ሲያስተላልፍላቸው እንደው ሰው ማን ይለኛል፣ እኔን ሰዎቹ ማን ይሉኛል የሚል ጥያቄ አንስቶ ነበርና በዛ ሰዓት ኤልያስ ነው ይለዋል፣ ሙሴ ነው ይለዋል የሚል ጥያቄ አንስተው ነበር። ያን ሁሉ ትቶ እናንተስ እኔን ማን ትሉኛላችሁ ወደሚል ጥያቄ እኔን ሰው ማነህ ማን ይለኛል፣ ማን እንደሆኑ ያስባል ብሎ መኑ የሚለውን ጥያቄ አንስቶ ለሐዋርያት ያስተላለፈው መልእክት ነበር። ስለዚህ ክርስቶስ መርፌው ባለፈበት ክሩ ያልፍ ዘንድ ግድ ነውና ልክ እንደሱ ልጆቹ ነንና እሱ ባለፈበት እናልፍ ዘንድ በሕይወታችን ዘመን በዚህ ምድር ስንኖር ሰዎች ማን ይሉኛል ብለን እኔስ ማን ነኝ ብለን ራሳችን በሃይማኖት ራሳችን መመርመር እንድንችል፣ በትዳራችን ስንኖር ራሳችን እኔ ማን ነኝ ብለን ራሳችን መፈተሽ እንድንችል፣ ስለ ሰዎቹ ሳይሆን፣ ስለ ጎረቤቶቻችን ሳይሆን፣ ስለ ወገኖቻችን ብቻ ሳይሆን፣ ስለ ባልንጀሮቻችን ብቻ ሳይሆን እኔ ማን ነኝ፣ መድኃኒታችን ኢየሱስ ክርስቶስ እንደጠየቀው ሰዎች እኔን ማን ይሉኛል ብሎ እንደተናገረ እኛንስ ሰዎች ማን ይሉናል ብለን ለየራሳችን በመስሪያ ቤታችን ሰዎች ስለኛ ምን ይላሉ፣ እኛ ሰዎች በመስሪያ ቤት ምን እንደሆን ያወራሉ፣ በጎረቤቶቻችን መካከል እኛ ሰዎች ምን እንደሆን ስለኛ ያወራሉ፣ በትዳራችን መካከል ስለኛ ሰዎች ማን እንደሆን ያወራሉ፣ በትምህርት ቤት እኛ ምን እንደሆን፣ ጉብዝናችን ነው፣ ረባሽነታችን ነው፣ ክፉነታችን ነው፣ ምንነታችን ነው ሰዎች የሚያወሩት። በስራ መስካችን፣ በንግዱም ዓለም፣ በትምህርት ቤት፣ በየአካባቢ ወጠን በምንገባበት ከምንገናኝባቸው ሰዎች ጋር በሙሉ ራሳችን ስንፈትሽ እኔ ማነኝ ማለት ሰው እንዲችል፣ እኔ ማነኝ ማለት ከቻለ ሰው ውሎውን ይገመግማል ማለት ነው። እኔ ማነኝ፣ ለሰዎች መልካም ነኝ፣ ለእግዚአብሔር እመቻለሁ፣ ለራሴ ሕይወት የተስተካከልኩ ነኝ የሚለውን እኔ ማነኝ የሚል የራሳችን የሆነ ፕሮግራም እንዲኖረን፣ ሰው ብዙ ጊዜ ያውቃል፣ ነገር ግን መልካም መስራት ያቅተዋል። ብዙ ጊዜ መንፈሳዊ መሆን ሰው ያቅተዋልና ችግሩ ምንድን ነው ሲባል ውሎውን አኗኗሩን እኔ ማነኝ ብሎ ስለማይገመግም ነው። ሰው እኔ ማነኝ፣ ውሎዬ ምን ይመስላል ብሎ ሰው ራሱን መገምገም ከቻለ ማይደርስበት የመንፈሳዊነት ደረጃ ጥግ የለምና እኔ ማነኝ ብለን በዚህ ፕሮግራም እንመጣለን፣ እናስተላልፋለን። እንግዲህ የተወደዳችሁ ውድ የፕሮግራማችን ተከታታዮች በመላው ረድኤተ እግዚአብሔር ከሁላችን ጋር ይሁንና የስሙ ትርጉም ከዚህ ተነስቶ ካየነው እኛም በዚህ ትምህርት በርካታ የመጻሕፍትን ልብ የሚያውቁ ሊቃውንት በዚህ ፕሮግራም የሚተላለፉ መልእክቶችን ማብራራት መግለጽ እፈልጋለሁኝ። በእነዚህ ፕሮግራማት ተከታታይ የቤተ ክርስቲያን ወቅታዊ ጉዳይ ይተነተናሉ። በተከታታይ የቤተ ክርስቲያኗ ወቅታዊ ጉዳይ የሚባለው ነገር በመላ እያንዳንዱ ቤተ ክርስቲያኗ ማናት፣ እኛስ ያለንበት ጊዜ ማን ነው? እንደሚታወቀው አሁን ሁሉ ተናጋሪ ነው፣ ሁሉ አስተማሪ ነው። መቼም አንዱን ከአንዱ ለይቶ ማወቅ የተሳነበት በጣም ከባድ ዘመን ነው። ሁሉም ተናጋሪ ነው፣ አድማጭ የለምና ስለዚህ እኛም እንደ ልጅነታችን በቤተ ክርስቲያኗ በ40 በ80 ቀን የልጅነት ጸጋ የሰጠችንን ቤተ ክርስቲያን በዛውም ላይ በመምህርነት ተሹመን በቤተ ክርስቲያኗ እያገለገልን ነውና ለዚህ ምዕመን በሚገባ ባንደርስ በእግዚአብሔርም ዘንድ በእውቀታችን ልክ ስለምንጠየቅ ከዛ ከአእምሮ ነፃ ለመሆን ሁሉም ተናጋሪ ስለሆነ ነገር ግን በዚህ እኔ ማነኝ በሚለው ራሳችንም እኔ ማነኝ ከሚል አንጻር ወስደን ፕሮግራሙን በሚገባ ለማስቀጠል እንዲመች በዚህ ፕሮግራም ምን ምን ይተላለፋል ካልን ወቅታዊ የቤተ ክርስቲያኗ ጉዳይ የቤተ ክርስቲያንን እና የቅዱሳት መጻሕፍትን ልባቸውን በሚያውቁ ታላላቅ ሊቃውንት የመጻሕፍትን ልብ በሚያውቁ ታላላቅ ሊቃውንት የቤተ ክርስቲያኗ ወቅታዊ ጉዳይ ይተላለፋል። እንዲሁም ተወዳጁ ኢትዮጵያዊ ቋንቋ ግዕዝ ትምህርት በዚህ ፕሮግራም በበሳል መምህራን በደከሙ በቃለ እግዚአብሔር የርግብነትና የንስርነት ማዕረግ በተሰጣቸው ታላላቅ ሊቃውንት እንግዲህ መጻሕፍትን የሚያውቁ በላያነ መጻሕፍት ወይንም በላይ መጻሕፍት መጻሕፍትን መብላት መረዳት የውስጣቸውን እንደ መልካም አዋላጅ መጻሕፍትን እያንዳንዱ በብልት በብልቱ መቼም መጻሕፍትም ይሁን ሌላው ቃለ እግዚአብሔር በቤተ ክርስቲያን ያሉት ቃለ እግዚአብሔር ባለሙያ ካልያዛቸው እንደሚታወቀው አንድን ለመታረድ የቀረበን በሬ ባለሙያ ካልያዘው መግደል ነው እንጂ የሚሆነው ማረድ አይቻልም። ለማረድ ብልት በብልቱ ለማስቀመጥ ሙያ ይጠይቃልና ቅዱሳት መጻሕፍትንም ብልት ብልታቸውን የሚያውቁ የትርጓሜውን ምስጢር የምስጢሩን ጥልቀት የሚያውቁ አይነ ንስር አይነ ርግብ ተብለው በሚታወቁ የመጻሕፍትን ልብ በሚያውቁ የቤተ ክርስቲያን መጻሕፍት በልምድ አዋላጆች በተናጋሪዎች ብዙዎቹ እንግዲህ መቼም እንደሚባለው በካባ ውስጥ ያለ ድንቁርና አይታወቅም፣ በደበሎ ውስጥ ያለው ውንብድና አይታወቅም፣ በሱፍ ውስጥ ያለ ችግርም እንደማይታወቅ ዛሬ ተናጋሪ ሁሉ ምሁር አይደለም። ሁሉም እያንዳንዱ መጽሐፍ ቅዱስን እተረጉማለሁ ቢል ስለማይቻል የቤተ ክርስቲያኗን ሀብት ቀኖናዋን፣ ዶግማዋን፣ ስርዓቷን ከመጠበቅ አንጻር እንደ ቤተ ክርስቲያን ልጅነት በታላላቅ ሊቃውንት በዚህ ፕሮግራም የሚተላለፈውን መልእክት በማድመጥ በመከታተል እናንተም ቅዱስ ያዕቆብ ሲናገር በመልእክቱ አንድ ወንድሙን ከተሳሳተበት መንገድ የመለሰ ሰው ቢኖር የእሱን ኃጢአት እግዚአብሔር ያስተሰርይለታል ይላልና ይህንን ቃል እግዚአብሔር በመላው ለእኛ ለእህቶቻችን፣ ለወንድሞቻችን፣ ለወገኖቻችን የቤተ ክርስቲያንን ቋንቋ በዚህ ቻናል የሚተላለፈውን በሙሉ በማተላለፍ ሁላችንም ድርሻ እንዳለ እንደ ቤተ ክርስቲያን ልጅነታችን መንቀሳቀስ እንድንችል መልእክታችን እያስተላለፍን የግዕዝ ቋንቋ በሚገባ ልክ ሰው በልኩ የተሰራ ልብስ እንደሚለብስ በዚህ ሰዓት ይህን ፕሮግራም የሚከታተለው ሰው ይመጥናል በሚለው መልኩ የግዕዝ ቋንቋው፣ በሌላም መልኩ በቅኔ የደከሙ ሊቃውንት ቅኔውን አልፎ አልፎ ቅኔ ይቀርባል። የመጻሕፍት ትርጓሜ ይተረጎማል። ትርጓሜ በተርጓሚያን መምህራን ይቀርባል። ወቅታዊ ጉዳይ ይተነተንበታል። እያንዳንዱን ስርዓተ ቤተ ክርስቲያን በብልት በብልቱ በባለሙያዎቹ ዜማውን፣ ቅኔውን፣ አቋቋሙን፣ ግዕዙን በባለሙያ ስብከቱን፣ ትርጓሜውን በዚህ መልኩ ቃለ እግዚአብሔርን በአይነት የምንመገብበት ሰው ኃጢአትን በአይነት በሚሰራበት ሰዓት ቃለ እግዚአብሔርን በአይነት ለማስተላለፍ መኑ እኔ ማነኝ አንተ ማነህ አንቺ፣ ማነሽ፣ እሱ ማን ነው ብለን ራሳችን የምንፈትሽበትን ቤተ ክርስቲያን የሰጠችንን ሀብት በአግባቡ መጠቀም እንድንችል በዚህ አግባብ ብዙዎቻችን ይህንን ፕሮግራም በመከታተል እኔ ማነኝ እያልን እየፈተሽን አባ ጊዮርጊስ የሚናገራቸው መልካም አራት ንግግሮች አሉ። መጀመሪያ ክርስቲያን መባል እፈልጋለሁ። መባል ብቻውን ምን ጥቅም አለው? ክርስቲያን መሆን እፈልጋለሁ። ክርስቲያን ሆኖ መዋል እፈልጋለሁ። ክርስቲያን ሆኖ ማደር እፈልጋለሁ ይላል። የመጀመሪያው ክርስቲያን መባል፣ ክርስቲያን መሆን፣ ክርስቲያን ሆኖ መዋል፣ ክርስቲያን ሆኖ ማደር፣ ክርስቲያን ሆኖ ማደር። መጀመሪያ መባል ይቀድማል። መባል ብቻ ምን ያደርጋል? መስራትም ያስፈልጋል። እና ክርስቲያን መሆን ካለ በኋላ ክርስቲያን ሆኖ መዋል። ሰዎቹ ጧት ላይ መልካም ይሆናሉ፣ ከተሰዓት ደግሞ ጠባያቸው ይቀየራል። ጧት ላይ ከቤተ እግዚአብሔር አርፍደው ከተሰዓት ጠንቋይ ቤት የሚሄዱ ሰዎች፣ ጧት ላይ ጸበል ተጎንጭተው ከተሰዓት ሌላ አልኮል ሲራጩ የሚያረፍዱ ሰዎች፣ የሚያመሹ ሰዎች፣ ጧት ላይ ሲመጸውቱ የነበረ ከተሰዓት ግን የሰው ገንዘብ የሚመዘብሩ ሰዎች፣ ጧት ላይ ሰዎችን የሚደግፉ ከተሰዓት ሰው የሚገፉ ሰዎች። ቅዱስ አባ ጊዮርጊስ ዘጋስጫ ይህንኑ ክርስቲያን ሆኖ መዋል ይልና ክርስቲያን ሆኖ መዋል ብቻ ሳይሆን ክርስቲያን ሆኖ ማደር ያስፈልጋል በሚል ሐሳብ ይህንን መልካም ንግግር ሲናገር እናያለን። ስለዚህ ክርስቲያን መባላችን፣ ክርስቲያን መሆናችን፣ ክርስቲያን ሆነን መዋላችን፣ ክርስቲያን ሆነን ለማደራችን ለመመርመር መኑ አነ፣ እኔ ማን ነኝ የሚል ሐሳብ ያስፈልጋልና ራሳችን በቃለ እግዚአብሔር መስታወትነት ተመልክተን ለሌሎችም ላላዩት ላልሰሙት በማዳረስ እስከ አገለ እልዋሪቆን፣ እስከ እልዋሪቆን እስከ ምድር ዳርቻ ድረስ ጳውሎስ ሄዶ እንዳስተማረ አንዱ ጳውሎስ፣ እኛም ሁላችን እስከ ምድር ጫፍ ያለውን ትውልድ በሙሉ በቃለ እግዚአብሔር ለማነጽ በዚህ ፕሮግራም comment፣ share፣ subscribe በማድረግ የፕሮግራሙ አባላት በሙሉ ይህንን ፕሮግራም በማስተላለፍ ቤተ ክርስቲያኗን እንድትደግፉ በልዑል አምላክ በእግዚአብሔር ስም መልእክታችንን እናስተላልፋለን። ይቆየን።